ሌላኛው ጥያቄ የምናመርትበት አየር ንብረት ተጽዕኖ አለው የሚል ነው። አዎ፣ የምናመርትበት አየር ንብረት ትልቅ ተጽዕኖ አለው። ምናልባት እኔ ካለኝ ተሞክሮ ብዙ customer ኦችም ጅጅጋ፣ ጅማ፣ አርባ ምንጭ ምናምን ናችሁና መቀሌም አላችሁ በቅርቡ ማሽን ያዛችሁ። የፎርሙላውን ሙሉ በሙሉ ሊለውጥብን ይችላል። ለምሳሌ በደረቅ ሳሙና ምሳሌ በወስድላችሁ ደረቅ ሳሙና ማሽኑ ይህን ያክል ደቂቃ ይፍጨው የሚፈጨው ወይም ይህን ያክል ደቂቃ ይግፋው፣ ይህን ያክል ደቂቃ mix ያድርገው የሚል የማሽን manual ይኖራቸዋል። ያ የማሽን manual ግን አየር ንብረቱን ታሳቢ ያደረገ መሆን አለበት። ፎርሙላችንም ሙሉ በሙሉ ሊቀይርብን ሁሉ ይችላል። ጨዋማ የሆነ ቦታ ላይ የጨው መጠናችን ሊያንስ ይገባዋል፣ ወይንም ውሃችንን ማከም ይኖርብናል። Heat process ወይም የሙቀት ሂደት ያለባቸው እንትኖች አሰራሮች ቀዝቃዛ ቦታና በጣም ሞቃት ቦታ እኩል heat ስለማያደርግ ያንን ታሳቢ አድርገን መስራት ይኖርብናል። አንድ ምሳሌ ልስጣችሁ። ወፍራሙ ጭቃው ፈሳሽ ሳሙና ቀዝቃዛ ቦታና ደረቅ ማለት በጣም ሙቀት የሆነ ቦታና እንደ አዲስ አበባ፣ ደሴ አይነት ቦታዎች ደግሞ ያን ያክል ጎንደር፣ ባህር ዳር ተመሳሳይ ናቸው። ለምሳሌ ድፍድፉን ፈሳሽ ሳሙና ብንወስድ በጣም ሙቀት ያለበት ቦታ ላይ ቶሎ ይበላሻል፣ ይቀጥናል፣ ሽታ ያመጣል። በ CMC በሚባለው ኬሚካል የምንጠቀማቸውን ፎርሙላዎች አብዛኛዎቹ ለሙቀት ቦታ አይሆኑም። Still preservative ብለን ምርታችንን ከ2 ዓመት በላይ ለማቆየት የምንጠቀማቸው እነ STP፣ formalin፣ CDA፣ EDTA የሚባሉ ኬሚካሎች ለአየር ንብረት ተጽዕኖ ስለሚያደርጉ የትኛውን ለየትኛው ልጠቀመው የሚለውን ማሰብ ይኖርብናል። Formalin preservative ስለሆነ ብቻ አንጠቀመው። Formalin ስጠቀም ለየትኛው አየር ንብረት ነው ምቹ የሆነው ይሄ formalin ምርቴን ሳይበላሽ የሚያቆይብኝ እስከ መቼ ነው የሚለውን ማሰብ ያስፈልጋል። ስለዚህ ብዙ አይነት ኬሚካሎች ለአንድ ዓላማ የምንጠቀማቸው አሉ። የትኛው የምጠቀመው ምርጥ ነው፣ የትኛው ግን የጎንዮሽ ተጽዕኖ አለው የሚለውንም በደንብ ማየት ያስፈልጋል። ስለዚህ የምናመርትበት አየር ንብረት ተጽዕኖ አለው። የትኛው አየር ንብረት ምቹ ነው የሚለው ማንም ሰው ከሚኖርበት ቦታ ሊቀይር አይገባም። አየር ንብረቱ ምቹ ማድረግ ሳይሆን ለአየር ንብረቱ ምቹ የሆነ አሰራር መውሰድ የተሻለውና አማራጭ የሌለው መፍትሄ ነው ብዬ ስለማምን ፎርሙላ ወይም ስልጠና ስትወስዱ አየር ንብረት እኛ ጋር ያሉ ተማሪዎች ትዝ ካላችሁ ከፎርማችን መካከል ከየት ነው የመጡት ነው፣ አየር ንብረቱ ምንድን ነው፣ ጨው ምን አይነት ነው ነው። ለምን ለምርታችን ወይ ለፎርሙላችን ትልቅ የሆነ ተጽዕኖ ስላለው።